የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለቤንሻንጉል ጉሙዝ ክልል 500 መጽሐፍቶችን በስጦታ አበርክቷል። በኢትዮጵያ ብሮድካስቲንግ ኮርፖሬሽን የሴቶችና ወጣቶች ዲፓርትመንት ኃላፊና የኢቢሲ ማኔጅመንት አባል ወይዘሮ ዘላለም ቱሉ መጽሐፍቱን ለቤንሻንጉል ጉሙዝ ክልል ትምህርት ቢሮ አስረክበዋል። ኃላፊዋ በዚሁ ጊዜ እንደገለጹት ኮርፖሬሽኑ ከመደበኛው የመረጃ ስርጭት ስራው ባሻገር በእውቀት የዳበረ ትውልድ ለመገንባት ትኩረት ሰጥቶ እየሰራ መሆኑን ገልጸዋል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በይዘት ስራዎቹ በማስተማርም ይሁን በማዝናናት በርካታ ስራዎችን እየሰራ ያለበት ሁኔታ ነው ያለው። በሚቀጥለው አመት 60ኛ አመቱን ያከብራል በ2017። ስለዚህ አንባቢ ትውልድን መፍጠር አለብን በሚል ለ60 አመቱ 6000 መጽሐፍቶችን በማሰባሰብ በተለያዩ ክልሎች እነዚህ መጽሐፍቶች ተደራሽ እንዲሆኑ እያደረገ ያለበት ሁኔታ ነው ያለው። ዛሬ ደግሞ በቤንሻንጉል ጉሙዝ ክልል በአሶሳ ከተማ ተገኝተን ለትምህርት ቢሮ እነዚህ አጋዥ የሆኑ እንዲሁም ደግሞ ማንም ማህበረሰቡ ሊጠቀምባቸው የሚችል በሕዝብ መጻሕፍት ቤቶች ውስጥ የሚቀመጡና እንደ ልብ ሊገኙና ማንበብ ለሚችል ሁሉ ክፍት የሚሆኑ መጽሐፍትን ነው ይዘን የመጣ ነው።
የቤንሻንጉል ጉሙዝ ክልል ትምህርት ቢሮ ኃላፊ ዶክተር አወቀ አይሸሽም ኢቢሲ ያበረከታቸው የተለያዩ ይዘት ያላቸው መጽሐፍት የትምህርቱን ዘርፍ የሚያግዙና ለተለያዩ ቤተ መጽሐፍት ግብአት በመሆን አንባቢ ትውልድ ለማፍራት የሚያግዙ ናቸው ብለዋል።
ተማሪው access እንዲያደርጋቸው፣ አንባቢው ማህበረሰብ መጽሐፍቶችን አግኝቶ ማንበብ የሚችልበትን ምቹ ሁኔታ ስለተፈጠረ እጅግ አድርገን ነው የምናመሰግነው። ይሄ ከገንዘብ ስጦታ ከሌላው ስጦታ ሁሉ የላቀ ስጦታ ነው። ምክንያቱም ትውልድ የምንገነባበት ነው። በማንበብ አንባቢ ትውልድ ሲኖረን ነው አገር የሚገነባውና ህብረተሰቡ እንዲያነብ፣ ተማሪው እንዲያነብ የማድረግ ስራ እንሰራለን፣ distribute እናደርጋለን። በዛ ልክ ኃላፊነታችንን እንወጣለን የሚል ሀሳብ አለኝ። በድጋሜ በጣም ደስ ብሎናል ስላደረጋችሁልን ትልቅ ስጦታ በዛሬው ዕለት ደስ ብሎናል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በመጪው ክረምት ማህበረሰቡ በተለይም ወጣቶች የእረፍት ጊዜያቸውን በንባብ እንዲያሳልፉ ከ6000 በላይ የሚሆኑ የተለያዩ መጽሐፍትን ለተለያዩ ክልሎች ማበርከቱም ተገልጿል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።